ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ባል ለሚስቱ የሚገባትን ያደርግላት፣ እንደዚህ ደግሞ ሚስቲቱ ለባሏ እንዲሁም ደግሞ ሚስቲቱ ለባሏ የሚገባውን ታደርግለት። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ ይላል ቅዱስ ጳውሎስ። እርስ በርሳችሁ አትከላከሉ ለጸሎት ትተጉ ዘንድ ማለትም ማለት ነው ለቁርባን፣ ለስርዓተ ቁርባን፣ ለጸሎት እሱንም ተማክራችሁ በፈቃድ ሚስት ልቁረብ ስትል ባልየው አይቻልም ቢል፣ ባል ልቁረብ ልጹም ሲል ሚስቲቱ አይቻልም ብትል ባልና ሚስት አንድ አካል ስለሆኑ መከላከል አይችሉም። ሚስት በገዛ አካሏ ላይ ስልጣን የላትም ይላል። ህጋዊ ሚስት ከሆነች እንደዚህ ነው። ህጋዊ ሚስት ያልሆነ ሚስት እንኳን ሚስት አይደለም በእርግጥ። እና ሐዋርያው ቅዱስ ጳውሎስ እያለ ያለ ይህንን ነው። ክርስቶስ ለቤተ ክርስቲያን እንደሆነ ሁሉ እንዲሁ ባል ለሚስቱ መሆን አለበት። ምን ማለት ነው? ክርስቶስ ቤተ ክርስቲያንን ንጽሕትና ቅድስት አድርጓታል። እድፍና ርሳት የሌለባት ንጽሕት ሙሽራ አድርጓታል ቤተ ክርስቲያን ክርስቶስ ማለት ነው። ክርስቶስ ቤተ ክርስቲያንን ይሄን ብቻ አድርጎ አልተዋትም። ስጋውን ሰጥቷታል። ስጋውን እየተመገበች እንድትኖር ስጋውን ሰጥቷታል። ስጋውን ሰጥቷታል። ታርዶላታል፣ ሞቶላታል፣ ተሰቅሎላታል፣ ታሞላታል፣ አጠቃላይ ፈውሷታል። ቤተ ክርስቲያንን አድኗታል ክርስቶስ። ክርስቶስ ራስ ሆኖላታል። ራስ ስለሆነላት ቤተ ክርስቲያን ደግሞ እሷ ደግሞ አካል ሁና ለዘለዓለም አምላኬና መድኃኒቴ፣ ፈዋሼ፣ ሕይወቴ፣ አባቴ እያለች ስታከብረውና ስትቀድሰው ትኖራለች። እሱ ደግሞ ወራሾቹ አድርጎናል። የርስቱ ወራሾች አባታችን ብለን እንድንጠራው የፈቀደልን አባታችን ነው። የአባትነትን መንፈስ የሰጠን ስሙ መመኪያችን ማዳኑ ጽድቃችን የሆነልን አባታችን ሆኖናል ኢየሱስ። ስለዚህ ክርስቶስ ለቤተ ክርስቲያን እንደሆነላት ባል ደግሞ ለሚስቱ ራሱን አሳልፎ ይሰጣል። አሁን ግን እዚያ እንደዚህ እየሆነ አይደለም። ለዚህ ነው ልጆች የማይባረኩ የሆኑት፣ ልጆች ያልተባረኩ የሆኑት ወላጆቻቸውን አያከብሩ፣ አይታዘዙ። በአጠቃላይ ልጆች ክርስትና የሌላቸው፣ የአምልኮት መልክ የሌላቸው፣ እግዚአብሔርን የማይወዱ፣ ቤተ እግዚአብሔርን የማያገለግሉ ልጆች የሚሆኑት ከዚህ የተነሳ ነው። ስለዚህ ባልና ሚስት ራሳቸውን አስከብረው የመኖር ግዴታ አለባቸው። ሚስት ደግሞ ባሏን ቤተ ክርስቲያን ክርስቶስን እንዳመለከችው ጌታዬ፣ አባቴ፣ ራሴ ብላ እንደያዘችው ቤተ ክርስቲያን ሚስት ደግሞ ለባሏ እንዲሁ መገዛት አለባት ይላል ቅዱስ ጳውሎስ። መገዛት ስንል የበታች ናት፣ በተፈጥሮ የበታች ናት ማለታችን ግን አይደለም። እኩል ተፈጥሮ አላቸው። እኩል ሰዎች ናቸው። ወንድና ሴት አንድ ናቸው በሐዲስ ኪዳን። ስለዚህ ይህ ሐዲስ ኪዳናዊ ክብራቸው ነው ለሴቶች። ስለዚህ ሚስት ባሏን ማክበር ይገባታል። ባል ደግሞ እንዲሁ ሚስቱን ማክበር ይገባዋል፣ መጠበቅ ይገባዋል ማለት ነው። መጠበቅ ይገባዋል ማለት ነው።